ሌሊት በብቸኝነት፣ የአሌክሳንደር ሴልኪርክ ብቸኝነት። ወጣቶች ከብድር እና ከፍቅር ሽሽት ሊጠለሉባቸው የሚችሉት ሁለት ቦታዎች እስር ቤትና መርከበኝነት ነው የሚል የቆየ ብሂል አለ። ስኮትላንዳዊ ወጣት አሌክሳንደር ሴልኪርክም የመረጠው ይህንኑ ነበር። በትውልድ መንደሩ የተከሰሰበትን የወጣት ጥፋተኝነት ክስ ሽሽት የመረጠው መርከበኝነትን ሆነ። ቤተሰቦቹ እንኳን ባለጸጋ የጫማና የቆዳ ውጤቶች ማምረቻ ባለቤት ናቸው። ልጃቸው አሌክሳንደር ሴልኪርክ ግን በአንድ ቦታ አርፎ መቀመጥ የማይሆንለት፣ አምባጓሮ የሚቀናው ጀብደኛ ወጣት ነውና ገና በ15 ዓመቱ ነበር መርከብ ላይ የወጣው። ኋላ ላይ ከአንዱ መርከብ ወደ ሌላው ሲል ቆይቶ በ1703 በ27 ዓመቱ ሲንክ ፖርትስ የተባለች መርከብ በብራዚል የባህር ጠረፍ በኩል ወደ ደቡብ እያቀናች ሳለ በዋና የባህር ጉዞ መሪ ወይም master navigator ነት ቡድኑን ተቀላቀለ። የአርጀንቲናንና የደቡብ ጫፍ የባህር ጠረፍ ካካለሉ በኋላ በቺሊ የባህር ጠረፍ በኩል ወደ ሰሜን አቀኑ። ሆኖም ግን የመርከቢቱና የመርከበኞች ሁኔታ እጅጉን አደገኛ ነበረ። የጫኑት ስንቅ ተመናምኗል። በዚህ ላይ ደግሞ በሽታም ታክሎበት ጉዞ ሲጀምሩት ከነበሩት 92 መርከበኞች መሃል አሁን መርከቢቱ ላይ የቀሩት 42 ብቻ ናቸው። መርከቢቱ በአደገኛ ሞገድ እየተንገላታች ነው። ከሁሉም በላይ ደግሞ የመርከቢቱ አካል ከፍተኛ በምስጥና በተባይ መበላቱ ጉዳይ ሁኔታውን እጅግ አሳሳቢ አድርጎታል። በዚህ አስቸጋሪ ሁኔታ ውስጥ እያሉ ነበር በመስከረም ወር 1704 ላይ የጁዋን ፈርናንዴዝን ደሴት ከአድማሱ ጥግ የተመለከቷት። ካፒቴን ስትራንድሊንግ መርከበኞቹ ከጉዞ ድካምና ፍርሃት ለአፍታም ቢሆን እረፍት ቢያገኙ በሚል በደሴቲቱ ላይ እረፍት እንዲያደርጉ አዘዘ። ሲንክ ፖርትስ ጁዋን ፈርናንዴዝ ደሴት ላይ መልህቋን ጣለች። የደሴቲቷ ላይ እረፍት ለአፍታ ያህል ነበር። ካፒቴን ስትራንድሊንግ ቶሎ ጉዟቸውን እንዲቀጥሉ ይፈልጋል። መርከቢቱ መልህቋን እንድታነሳ አዘዘ። ይህን ግን ባለታሪካችን አሌክሳንደር ሴልኪርክ ግን ተቃውሞ አሰማ። በማዕበል የተንገላታችውና ብል ያነተባትን ይህችን መርከብ ለጉዞ አደገኛ ነች ሲል ተቃወመ። እዚሁ ሆነን ሌላ መርከብ እስኪመጣ እንጠብቅ ሲል ካፒቴኑንና ጓደኞቹን ተማጸነ። ሰሚ አላገኘም። ሁሉም ጉዞን ለመቀጠል ሽቷል። በዚህ ላይ ደግሞ ካፒቴኑ እንደሚያውቀው ይህ ሴልኪርክ አስቸጋሪና ችግር ፈጣሪ ቢጤ ነው። በመሆኑም ንትርኩ ሲበዛ ካፒቴኑ ሴልኪርክ የተወሰኑ ቁሳቁሶች ይዞ እዚሁ ሰው አልባ ደሴት ላይ እንዲቆይ ወስኖ መርከቢቷ ለጉዞ ተሰናዳች። ሴልኪርክም በአቋሙ ጸና። ጥቂት ቆይቶ ግን ብቻውን ደሴቱ ላይ ቀርቶ መርከቢቱ ጥላው ስትሄድ ሲያይ ሐሳቡን ቀይሮ ወደ መርከቢቱ እየሮጠ ይጣራ ጀመር። ማንም ሊሰማ የፈለገ የለም። ብቻውን በካርታ ላይ ነቁጥ ቦታ ላይ ባለችው ሰው አልባ ደሴት ላይ ጥለውት ሄዱ። ብቻውን። በመጀመሪያዎቹ ቀናትና ወራት ቁጭትና ጸጸት ውስጡን ይበላው ጀመር። አንዳችም ሰብአዊ ፍጡር በሌለበት በብቸኛ ደሴት ላይ ብቻውን ቀርቷል። በአካባቢው የሚሰማው የነፋስና የባህሩ ሞገድ ድምፅ ብቻ ነው። ምናልባት መርከብ ሲመጣ ባይ በሚል ውሎና አዳሩ በባህሩ ዳርቻ፣ ቀለቡም ከዚያው ሆነ። ሰርክ ወደ አድማስ ቢያማትርም ግን አንዳችም መርከብ በውቅያኖሱ ላይ አይታይም። ሐዘንና ትካዜ በረታበት። ከአንድ ጊዜ በላይ ራሱን ለማጥፋት አስቧል። ይሁንና የመኖር ተስፋው፣ አንድ ቀን ከሰው ልጅ አምባ የመቀላቀል ህልሙ ጨርሶ አልሞተም። እናም ደግሞ ዛሬ በሕይወት መቆየት እንዳለበት ይረዳል። ሴልኪርክ ከመርከብ ላይ የተለያዩ ቁሳቁሶችን ይዞ ነበር ደሴቱ ላይ የከተመው። ሽጉጥ፣ ጥይቶች፣ ባሩድ፣ ልብስ፣ የመተኛ ቁሳቁሶች፣ ቢላዋ፣ መጥረቢያ፣ ለጥቂት ቀናት የሚቆይ ምግብ፣ መጠጥና ትንባሆ፣ መጽሐፍ ቅዱስ፣ የአቅጣጫ ጠቋሚ መሳሪያ፣ የሻይ ማፍያ። እነዚህን ቁሳቁሶች ይዞ ከአድማስ ላይ ቢያፈጥም ግን የመርከብ ደብዛው የለም። ውቅያኖሱ ጭው ብሏል። ባህሩ ባዶ ነው። ጀልባ ነገር ሰርቶ በአካባቢው ወዳለች ሰው ወደ ሰፈረባት ቫልፓራይሶ ደሴት ለመቅዘፍ ሞከረ። ደግሞ አይታሰብም። በስተሰሜን 960 ኪሎ ሜትር ያህል ትርቃለች። እና ሴልኪርካችን የያዘው ምግብና መጠጥ እየተመናመነ ሲሄድ ያለው ተስፋ ምንድን ነው? ምንም ይሁን ምን ዛሬ መቆየት አለበት። ሴልኪርክ በባህር ዳርቻ ቆይታው የያዘው ስንቅ ሲያልቅበት የባህሩ ሞገድ ወደ ዳርቻ ጠርጎ የሚያወጣቸውን አነስተኛ የባህር እንስሳትን በመመገብ ቆየ። የደሴቲቱን የተወሰኑ ቦታዎች ሲያስስ ለመጠጥነት የሚውል ውሃ በማግኘቱ እድለኛ ነው። ከዚህ በተጨማሪ ለስጋቸው አድኖ ሊበላቸው የሚችል Seal የተሰኙ እንስሳት ፍሬያቸው የሚበላ የተለያዩ ዛፎች አገኘ። ሲልኪርክ ከዚህ በፊት የእሱ አይነት ዕጣ የደረሰባቸው ሰዎች ታሪክ ያውቃል። ከእነሱ አንጻር የእሱ ደሴት ላይ ያለው በረከት እጅጉን የተሻለ ነው። ለምሳሌ ያህል ፔድሮ ዲ ሲራኖ የተባለ ሰው ታሪክ ያውቃል። ዲ ሲራኖ ምንም አይነት የሚጠጣ ውሃ የሌለበት ደሴት ላይ ነበር ለ7 ዓመት ያህል ብቻውን የቆየው። የሚጠጣ ውሃ ሊያገኝ ስላልቻለ የኤሊዎችን ደም እየጠጣ ነፍስና ስጋውን ሊያቆይ ቢችልም በስተመጨረሻ ግን አብዷል። ሌሎችም ቢሆኑ በእርሱ ደሴት ላይ ካለው ባነሰ ነገር ለዓመታት መቆየት መቻላቸውን ያውቃል። ስለዚህ ትንሽም ቢሆን መጽናኛ አለው ማለት ነው። ሲልኪርክ ከአደገኛ አውሬ በመፍራት የደሴቲቱን ውስጣዊ ክፍል ለመፈተሽ አልደፈረም። ኋላ ላይ የዛፍ መገንደስ መሆኑን የተገነዘበው ግዙፍ አስፈሪ ድምፅም የአንዳች አደገኛ አውሬ ድምፅ መስሎት ለወራት በፍርሃት ተሸብሯል። አንድ ወቅት ላይ ግን እጅግ በርካታ የባህር አንበሳ ወይም sea lion የተሰኙ እንስሳት ከባህሩ ወጥተው በባህሩ ዳርቻ አስፈሪ ጩኸታቸውን ያሰማሉ። ሳይወድ በግድ ወደ ደሴቲቷ ውስጣዊ ክፍል ለመግባት ተገደደ። ይሄኔ ነው ከባህሩ ዳርቻ ይልቅ እዚህ የተሻለ ነገር እንዳለ የተገነዘበው፣ በተለይ የዱር ፍየሎች። እስቲ እዚህ ጋር ለአፍታ የባለታሪካችንን ታሪክ እንግታና ጥለውት የሄዱትንና ጓዶቹን ታሪክ እንቃኝ። በእርግጥ የሲልኪርክ ስጋት ትክክል ነበር። መርከቢቱ ለአንድ ወር የባህር ጉዞ በኋላ በፔሩ የባህር ወደብ ሰጠመች። ብዙዎቹ እዚያው ሰጥመው ሞቱ። ካፒቴኑን ጨምሮ የተቀሩት አቅራቢያቸው ወደምትገኝ ደሴት ለመድረስ ቢችሉም እዛው ባሉበት 14 ያህሉ ሞቱ። የተረፉት ለስፓኝ የጠረፍ ጠባቂዎች እጃቸውን ሰጡ። ስምንቱ ሊማ ውስጥ ታሰሩ። በዘመኑ እንግሊዝና ስፓኝ ቀንደኛ ባላንጣዎች በመሆናቸው በስፓኞች እጅ እስረኞች አረመኔያዊ ቅጣት ደረሰባቸው። ካፒቴኑ ከእስር አምልጦ ወደ እንግሊዝ በመመለስ ቢችልም ጤናውና ሀብቱን አጥቶ ነበር። በመጀመሪያ አካባቢ ሲልኪርክ ፍየሎቹን በሽጉጥ ያድን ነበር። ጥይትም ባሩድም ሲጨርስ ደግሞ እያደነ እያሳደደ መብላት ጀመረ። በእርግጥ ይህ ፈታኝ ነው። እንደውም አንዴ የሚያድናት ፍየል ሲያሳድዳት ወድቆ ለቀናት ራሱን ስቷል። ከሞት ወይም ከከባድ ጉዳት የተረፈው የሚያሳድዳት ፍየል ላይ በመውደቁ ነበረ። የሲልኪርክ ሌላ ፈተና አይጦች ነበሩ። ልብሱን፣ እግሩን እየበሉ አላስተኛ ብለውት ነበር። የሚያድናቸው ፍየሎች ስጋ እየሰጠ ያላመዳቸው ድመቶች ታደጉት እንጂ። ማለቂያ ያለው የማይመስለውን የብቸኝነቱን ጊዜ ሲልኪርክ ስሙን፣ ደሴቱ ላይ ያረፈበትን ቀን በየዛፉ ላይ በመጻፍ ያሳልፋል። እንደ መዝናኛም እንደ ስፖርትም እያደረገ ፍየሎች እያሳደደ የያዛቸውን ጆሮአቸውን በመቀንጠብ ምልክት እያደረገ ይለቃቸዋል። አንዳንዴም በግልገልነት ያገኛቸውን የዱር ፍየሎች ሲያድጉ ሮጦ እንዳያመልጡት እግራቸውን በመጠኑ እየሰበረ ይለቃቸው ነበር። ድብርቱን ለመግፈፍ ካረባቸው የፍየል ግልገሎች ጋር እየዘፈነ ቦርቋል። መንፈሱን ክፉኛ የተጫነውን ብቸኝነትም ከሁሉም በላይ ገፈፈለት ግን አዘውትሮ መጽሐፍ ቅዱስ ማንበቡ ነው። ሲልኪርክ ሁሌም ከዚች ደሴት ለመውጣት እየጓጓ ነው። ሁሌ በደሴቲቱ ከፍታ ቦታ ላይ ወጥቶ ባህሩን አሻግሮ ይመለከታል። ምንም። አንድ ቀን ግን ያልጠበቀው ነገር፣ ሁለት መርከቦች መልህቃቸውን ጥለው ተመለከተ። ደስታውን መቆጣጠር አልቻለም። ወደ ባህሩ ዳርቻ እየሮጠ ሄደ። መርከቦቹን ሲያይ ግን በድንጋጤ ክው አለ። የስፓኝ መርከቦች ናቸው። ስፓኞች ቢይዙት እጣው ያለምንም ጥርጥር ወይ ሞት ወይ በጨው ማውጫ ማዕድን ውስጥ ባሪያ ሆኖ መቅረት ነው። ሸሸ። ሲልኪርክ እግሬ አውጭኝ አለ። ስፓኞቹ እየተኮሱ ተከተሉት። እንደ እጅ መዳፍ የሚያውቃት ደሴት ሸሸገችው። አሳዳጆቹ ስፓኞች ፈልገው ሊያገኙት አልቻሉም። ከ2 ቀናት በኋላ ደሴቲቱን ጥለው ሄዱ። አጋጣሚው ለሲልኪርክ የማይረሳ ትምህርት ሆኖ ከዛን ጊዜ በኋላ ከፍታ ላይ ሆኖ የመርከቦቹ ምንነት ሳያጣራ ወደ ባህር ዳርቻ መክነፍ የለም። ሲልኪርክ በብቸኛዋ ደሴት ብቻውን ተነጥሎ ዓመታት ተቆጠሩ። ሁለት ጎጆዎች ሰራ። ልብሶቹ በማለቃቸው በልጅነቱ በአባቱ የቆዳ ውጤቶች ማምረቻ ውስጥ የቀሰመውን እውቀት ተጠቅሞ የቆዳ ሱሪ፣ ጃኬትና ኮፍያ ሰፋ። መኝታውን በቆዳ አስውቦ ሞቅ ያለች ጎጆ ኖረችው። ልቡ ግን ሁሌም ከባህር አሻግሮ ከሰው የሚቀላቀልበትን ቀን እንደናፈቀ ነው። እናም አንድ ቀን 4 ዓመት ከ4 ወር ያህል ተነጥሎ ከቆየ በኋላ ሁለት መርከቦች ከሩቅ ተመለከተ። መርከቦቹ የእንግሊዝ መርከቦች መሆናቸውን ሲያረጋግጥ ወደ ባህሩ ዳርቻ ሮጦ እሳት አቀጣጥሎ ድረሱልኝ አለ። የመርከቦቹ ካፒቴን ጀልባ ልኮ ሲያጣራ ጺሙ የተዥጎረጎረውና በሰው ናፍቆት የነደደውን ሲልኪርክን አገኙት። ሲልኪርክ ከደስታው ብዛት መናገር ተሳነው። ከብቸኝነቱ የገላገሉትን መርከበኞች የዱር ፍየሎች እያደነ አስተናገዳቸው። ጉዞ ወደ ሀገር ቤት።
ሲልኪርክ ወደ ትውልድ አገሩ ስኮትላንድ ተመልሶ በተለይ ታሪኩ በመጽሔት ታትሞ ከወጣ በኋላ የብዙዎች መነጋገሪያ ሆነ። እሱ ግን የመንደሩ የቀን ተቀን ሕይወት፣ ደሴቱ ላይ በነበረበት ወቅት እንደ አንዳች ይናፍቀው የነበረው ከሰው አምባ የመቀላቀል ህልሙ እውን ሆኖ ሲያገኘው ተራ ሆነበት። ብቻውን ዘግቶ መቀመጥ ያዘወትር ጀመረ። ትዳር ቢመሰርትም የመንደሩ ሕይወት አልተስማማውም ነበርና ድሮውንም ሀገሬ ባህር ነው ብሎ ወደ መርከበኝነቱ ተመለሰ። ጥቂት ቆይቶም ከባህር ወርዶ እግሩ መሬት ሲረግጥ የመሰረተው ትዳር እንዳለ ሆኖ ለሁለተኛ ጊዜ አገባ። ብዙም ሳይቆይ ደግሞ እንደገና ወደ ባህር። በዚህን ወቅት ግን ዳግም ወደ የብስ አልተመለሰም። በ1721 በ45 ዓመቱ የነበረባት መርከብ ላይ በተነሳ የቢጫ ወባ በሽታ አረፈ። እዛው ባህር ላይ ተቀበረ። የአሌክሳንደር ሴልኪርክ አስደናቂ ታሪኮች ብዙዎች ጽፈውታል። ከሁሉም በላይ ግን ዳንኤል ዴፎ የሴት ልጁን የጋብቻ ወጪ መሸፈኛ ገንዘብ ለማግኘት በማሰብ የሴልኪርክን ታሪክ መሰረት አድርጎ የጻፈው ዝነኛ ልቦለድ መጽሐፍ ሮቢንሰን ክሩሶ ዘመናትን የተሻገረ ታላቅ የሥነ ጽሑፍ ስራ ሆኗል። እናም ከሮቢንሰን ክሩሶ አንባቢዎች መሃል አብዛኞቹ ከልቦለዱ ታሪክ ጀርባ ያለውን ሲልኪርክን አያውቁትም። ለዚህም ነው በ1966 የቺሊ መንግስት ቱሪስት ካጠመደልኝ በሚል ሰበብ ከ300 ዓመት በፊት ሴልኪርክ በብቸኝነት የቆዘመባትን ደሴት የሮቢንሰን ክሩሶ ደሴት ብሎ የሰየማት። ነገሩ ምጸት ይመስላል። አሁን ከሴልኪርክ ይልቅ ሮቢንሰን ክሩሶ ሕያው ነው። ለማካካሻ ያህል ከዚህቹ ሴልኪርክ ከቆዘመባት ደሴት ራቅ ያለችው አንደኛዋን ደሴት የአሌክሳንደር ሴልኪርክ ደሴት ተብላ ተሰይማለች። ለዛሬ ይዘንላችሁ የቀረብነው ሺህ ሌሊት በብቸኝነት በሚል ርዕስ የአሌክሳንደር ሴልኪርክን የብቸኝነት ታሪኮች ነው። አዘጋጁ ግሩም ተበጀ ነበር። እኛም በቻናላችን ለእናንተ ይዘን መጣን። ቻናላችንን like እና share በማድረግ ይደግፉ። Subscribe በማድረግ ደግሞ ቤተሰብ ይሁኑን። ድጋሚ በሌላ ፕሮግራም እስከምንገናኝ መልካም ቆይታ።